ተመልካቾቻችን፣ የዛሬው የእጅ ከምን ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። እንግዲህ በዛሬው ዝግጅታችን ደግሞ አንድ እንግዳ ይዘንላችሁ ቀርበናል። የዛሬዋ እንግዳችን በኢትዮጵያ ብሮድካስቲንግ ኮርፖሬሽን የኛው ባልደረባ የሆነች እንስት ናት። ማናት? ምን ይዛ ነው እጅሽ ከምን ልንላት የተገኘ ነው የሚለውን ከራሷ አንደበት እንሰማዋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
አመሰግናለሁኝ። ስሜ አባቦ ማሞ እባላለሁኝ። እዚህ ኢቢሲ ነው የምሰራ። አፋን ኦሮሞ department ነው የምሰራ። እንግዲህ ኢቢሲ ወደ 3 አመት ሊሆነኝ ነው ከጀመርኩኝ። ግን ከዚያ በፊት የተለያየ ቦታ ሰርቻለሁኝ። ብሮድካስት ባለስልጣንም ሰርቻለሁ። ወደ 3-4 አመት የሚሆንም high school አስተምሬያለሁ። ከዛን ሪፍት ቫሊ ዩኒቨርሲቲ አስተምሬያለሁኝ። ሬጅስትራልም ሰርቻለሁ። ወደ አንድ አመት ምናምን የሚሆነው አጠቃላይ ብዙ መስሪያ ቤቶች ሰርቻለሁ። አሁን ኢቢሲ ያለሁት ይሁን እንጂ ብዙ ቦታ ወደ አምስት ስድስት ቦታ ሰርቻለሁኝ።
እንግዲህ ለዛሬ ደግሞ ምን ይዘሽልን ቀርበሽ ነው እጅሽ ከምን ልንልሽ ነው የተገኘ ነው?
አሁን እግዚአብሔር ይመስገን ከብዙ አመት ልፋት በኋላ መጽሐፍ ጽፌ ነው እጅሽ ከምን ያላችሁኝ ሶኬ የተሰኘ መጽሐፍ ልበወለድ እውነተኛ ታሪክ ላይ የተመሰረተ መጽሐፍ ጽፌ ነው እንግዲህ።
ሶኬ የሚል ርዕስ ነው የሰጠሽው። ምንድን ነው ይዘቱ? ምን ላይ ያተኩራል? ምክንያቱም የተጻፈው በኦሮምኛ ቋንቋ ነው እና እኔንም ጨምሮ ሌሎች ተመልካቾችም አንባቢያንም እንዲያውቁት ይዘቱ ምን ላይ ያተኩራል?
ይዘቱ እንዳልሽው በአፋን ኦሮሞ ነው የጻፍኩት። በጣም የሚያተኩረው ሴቶች ላይ ነው። አብሶ የገጠር ሴቶች ልጃገረዶች የሚያሳልፉት ውጣ ውረድ፣ ያን ውጣ ውረድ ደግሞ ተምሮ ራሳቸውን አሻሽሎ society ያቸውንም ሀገራቸውንም ሊረዱ የሚያደርጉትን challenge፣ ያን challenge ደግሞ እንዴት እንደሚያሳልፉ ነው በትረካ መልክ ያቀረብኩት ማለት ነው። እና ሴቶች ላይ ነው በጣም የሚያተኩረው።
እውነተኛ ታሪክ ነው ብለሽናል። ያንቺ ነው ወይስ የማህበረሰቡን ችግር ነው?
የኔ ነው ብልም እውነት ነው ብዬ አስባለሁ። ምክንያቱም ተመሳሳይ life ነው የምናሳልፈው። በአብዛኛው ገጠር ተወልደን ያደግነው ልጃገረዶች ተመሳሳይ life ነው የምናሳልፈው። Still ራሱ ይሄ የተጻፈበት ታሪክ አሁን ራሱ የሚያሳልፉ ልጆች አሉ። ስለዚህ የኔም ነው የ society ም ነው።
ምን አነሳሳሽ ይሄን መጽሐፍ ለመጻፍ? እንደው ይሄ ነው የምትይው ምክንያት አለሽ?
አዎ አለ። አጋጣሚ ዩኒቨርሲቲ አዳማ ነው የተማርኩት። እኔ አፋን ኦሮሞ እና literature ነው ተማርኩት። የ literature መምህሬ third year እየተማርን fiction ጽፋችሁ አምጡ ብሎ ሰጠ። 4 credit ነበረው ያ የሱ subject ማለት ነው። ከዛን page ኡን limit አድርጎ ነው ሰጠ። ከ15 እስከ 16 የማይበልጥ fiction ጽፋችሁ አምጡ አለ። ከዛን ጻፍኩኝና የኔ 23 ሆነ። የግድ እሱ 15 ብሏል፣ 15 መሆን አለበት። ከዛን ጓደኛዬ ብሊሴ ቀን ነው የምትባላለች፣ እሷ ጋር ወሰድኩ። እሷም አፋን ኦሮሞ ነች የምትማረው። እሷ እንዳውም 15 አደረገችልኝ። በጣም አሳምራ የሚቆረጠውን ቆርጣ ከዛን ሰጠሁት ለመምህሩ። እሱ ከአንድ ሳምንት ምናምን በኋላ መለሰልን። ከጀርባው ጽፎ ሰጠኝ። የጻፍኩት ነገር እንዳስደሰተውና ጎበዝ ከሆንሽና ሰው ከሆንሽ መጽሐፍ ታደርጊያለሽ ይሄን ብሎ ጽፎ ሰጠኝ። አብዱልቃድር አማን ይባላል መምህሬ። ከዛን ወረቀቱን ይዤ ሲወጣ ጽሁፉን አየሁት ከጀርባ የተጻፈውን። በሳምንቱ ደግሞ እንዳውም A ነው የሰጠኝ። አይ በቃ ለዚህ መምህር ሰውኜ ማሳየት አለብኝ ብዬ ወዲያው ነው መጻፍ የጀመርኩት። ያችኛዋን proposal ኧን አስቀምጬ ሌላ መጽሐፍ ጀመርኩ።
ተማሪ ሆነሽ ማለት ነው።
ተማሪ ሁኜ ልክ ልመረቅ ስል ጀመርኩ። 2002 ነው የጀመርኩት መጽሐፉን። ከዛን እስከ 3 4 ጻፍኩኝና 2005 ጀምሬ ነው ለሳንሱር የሚያደርጉት ሰዎች መስጠት የጀመርኩት ማለት ነው።
ረጅም ዓመት ነው የፈጀው።
በረዥም አመት ነው፣ ረዥም አመት ነው። እንዳውም እኔ 2005 ወይ 2006 አስመርቃለሁ በቃ society ጋር ይደርሳል ብዬ ነበር ያሰብኩት። አልተሳካልኝም። ያው እንደ ሰው ታስቢያለሽ፣ ይሄ ነገር አሳካለሁ ትያለሽ፣ የሆነ ነገር ደግሞ ይዝሻል በጎን። እሱ ሆኖ በ10 አመቱ እግዚአብሔር ይመስገን ዛሬ ሰው ጋር ይደርሳል። ዛሬ ነው ምርቃቱ።
ምርቃቱም ዛሬ ነው። እንደው ምን አይነት ድባብ ይኖረዋል? ምን እንጠብቅ?
እኔ እንጃ፣ እኔ እውነት ለመናገር የተለየ ስሜት ነው። Even ማተሚያ ቤት ሳደርሰው ሳላቅ እያለቀስኩ ነበረ። በቃ እኔ እንጃ መግለጽ ሁላ ነው ያቃተኝ። ከዛን ሰው መንገድ ላይ እየሄድኩ ለካ እያለቀስኩ ነበረ፣ እያየኝ ነበረ። ሰው ያየኛል። ለምን እንደሆነ እኔ እንዳለቀስኩ ሁላ አላውቅም። የእውነቴን ነው። ማተሚያ ቤት አስገብቼ በቃ ሁሉንም ነገር የሚሞላ ፎርም ነው ሞልቼ ስወጣ እያለቀስኩ ነበረ። የእውነቴን ነው፣ አላውቅም። ከዛ ወንድሜ ደወለልኝ እና ለካ ድምፄ እያለቀስኩ መሆኑን ያውቃል። ምን ሆነሽ ነው ምናምን፣ ድምፅ ትክክል አይደለም ምናምን፣ እኔ እንጃ ሰውም እያየኝ ነበረ ምናምን አልኩኝ። እስቲ ጎራ በይና የሆነ ካፌ ቁጭ በይና ራስሽን አረጋጊ ምናምን አለኝና ቁጭ ስል ለካ እምባዬ ምናምን በሶስት
ስሜታዊ ሆንሽ።
እውነት ግን አልቅሻለሁ። ከዛን እሱ አሁንም ድጋሜ ደወለልኝ። መገርሳ ይባላል፣ ታላቅ ወንድሜ ነው፣ አባቴ በይው በቃ እሱ ነው ያስተማረኝ። አሁንም መልሶ ደወለልኝና እንዴት ነው ምናምን ምናምን ስለኝ ትንሽ እየተረጋጋው ምናምን መጣሁኝና ወደ ቤቴ ሄድኩኝ። የተለየ ስሜት ነበረ የተሰጠኝ። So ይሄ ምርቃቱ ደግሞ ከዛ የተለየ ነገር አሁንም የሚሰማኝ ይመስለኛል። እኔ እንጃ አላቅም፣ ምን አይነት እንደሚሆን አላቅም። ጥሩ እንትን እንዲሆንልኝ እፈልጋለሁ።
እነማን እንደው ይገኛሉ ተብሎ ይጠበቃል? ተመልካችም እንዲያውቀው።
እኔ በጣም ብዙ ሰው ጠርቻለሁ። ትልልቅ ባለስልጣናቶችንም ጠርቻለሁ። ኦሮሞ art ውስጥ ያሉ ትልልቅ ጥሩ ቦታ ያደረሱት፣ ይሄን ስነ ጽሁፉንም art ኡንም ጥሩ ደረጃ ላይ ያደረሱ ሰዎችንም ጠርቻለሁ። ወጣቶችንም ጠርቻለሁ።
በሌሎች ቋንቋዎች የመተርጎም ወይም የማስተርጎም ሀሳብ አለሽ ወይ?
እንዳለ እንትኑ history ው ሴቶችን ነው በጣም የሚያጠነጥነው፣ ሴቶች የሚያሳልፉት ነገር ስለሆነ የኛ life ደግሞ ከኦሮሚያ ብቻ ሳይሆን እንዳለ ገጠር ውስጥ ያሉ ሴቶች አንድ አይነት life ነው የሚያሳልፉት። ስለዚህ ትንሽ የሚያውቅ ወይ ደግሞ አሁን ለምሳሌ በእንግሊዝኛ ብትተረጎም history ውን ቢሰሙና ያ ገጠር ውስጥ ያሉ ልጃገረዶችን የሚረዳ company ሊመጣ ይችላል። ስለዚህ በአማርኛም በእንግሊዝኛም ተርጉሚ ስላሉኝ እሱን እያሰብኩ ነው። እግዚአብሔር ከረዳኝ አሁን ከምርቃቱ በኋላ ይሄኛው ነው next ኡ ስራዬ ብዬ ነው የማስበው። ስለዚህ በአማርኛና በእንግሊዝኛ አስተረጉማለሁ።
የመረጥሽበት ርዕሱን የተለየ ምክንያት አለሽ? ለምን ሶኬ ያልሽው?
ሶኬ ማለት ከ13 እስከ 14 ጀምሮ እስከ 17 እስከ 18 መሀል ያሉ ልጃገረዶች ነው። አንዳንዴ ወንዶች ላይ የሚጠቀማሉ። በብዛት ግን ሴት ልጃገረድ ገና በቃ አበባ እንቡጥ አበባ የምትባለው ሴት እንደዛ ነው የሚጠራ በአፋን ኦሮሞ ማለት ነው። ሶኬ ማለት ገና ያልደረሰች ግን በቃ አይን ውስጥ የምትገባ፣ ብዙ ሰው የሚመኛት እንደዛ አይነት ነው።
ከመጽሐፉ እንደው ምን ትጠብቂያለሽ? የማህበረሰቡን ችግር ቀርፋለሁ ብለሽ ታስቢያለሽ ወይስ ደግሞ እንደው ይሄ መጽሐፍ ከወጣ በኋላ ምን አለ ብለሽ የምትጠብቂው ግብ ካለ?
አዎ፣ እኔ የምጠብቀው አንደኛ ከተማ ያደጉ ልጆች ገጠር የሚያድጉ ልጆች ምን አይነት challenge እንደሚያሳልፉ ይረዳሉ ብዬ አስባለሁ። ይሄን ሲረዱ ደግሞ አሁን ለምሳሌ ከገጠር የሚመጡ ዩኒቨርሲቲ ሲገቡ ከተማ የነበሩ ልጆች አንድ አይደለም። So ያን ነገር እንትን ካሉ even understand የሚያደርጋቸው ራሱ ይገኛል ብዬ ነው የማስበው። ሁለተኛ ደግሞ ያ የሚያሳልፈው society አሁን ለምሳሌ በጣም ለሶኬ ልጆቹ በጣም challenge የሚያደርጉት ነገር ይሄን ሳዩ ወይ እንደዚህ እናርግ ነበረ እንዴ ብሎ የሚማሩበት ይመስለኛል። አንደኛ ከ family ጀምሮ ማለት ነው። ይሄ ይሄ ይጎዱ ነበረ እንደ ይሄ ይሄ challenge ነበረ እንደ ለካ ብሎ ዞር ብሎ ቤታቸውን፣ ልጆቻቸውን፣ ገና የሚያድጉ ልጆቻቸውን ያሉ ብዬ ነው የማስበው።
እንደው ከመጽሐፉ የምትወጂው፣ እንደው ይሄኛው ክፍል የበለጠ የእኔን ነገር ይገልጽልኛል የምትዩ ካለ ብታነቢልን።
አነብልሻለሁ። 132 ላይ maybe ተመልካቾቻችን ገዝቶ የሚያነቡ ከሆነ በጣም የምፈልገውና ሁሌም ሳነቡላ ጽፌ ሳነቡላ እምባዬ እያነቀኝ ነው። Even normally ይሄን መጽሐፍ ያነበቡ ሰዎች ሁሌም እያለቀሱ ነው። በጣም ውስጥሽን እንትን የሚነካ ነገር ነው ትረካው እና እኔ ራሱ ያስለቅሰኛል ሳነበው፣ እንደገና ሳየው። Suuta jedhee humnaan yoo ija isaa banu Boonsaadha. "Boonaa koo" jettee siree irratti gad of dhoofte. Maddii isaa dhungatte. Boonsaan dubbachuu barbaadus dubbachuu hin dandeenye. Ija isaa deebisee junuunfate. Lammatas Daraartuu ilaaluuf carraa hin arganne.
Uumaanis carraa kana isa dhowwatte. Hirriba dhuma hin qabneen mo'ame.
ምን ማለት ይሆን? እንደ መጽሐፉ ተተርጉሞ እስከምናነበው ምን ማለት እንደሆነ ብትነግሪን።
በጣም የሚዋደዱ ልጆች ነበሩ። እንግዲህ ታውቂያለሽ ገና በአፍላ እድሜሽ የሚይዝሽ ፍቅር ሰው ሊገናኙ በጣም የ family challenge አለ፣ እንዳይገናኙ ያደረጉ ነበረ። እነሱ እንደምንም ተደባብቆ ሊገናኙ ተቀጣጠሩና እሱ መኪና አደጋ ገጠመ እና እሱን ሰማችና እሱን ፍለጋ ሄደች። ልክ ሐኪም ቤት ስትደርስ አንዴ ብቻ እሷን አየና በቃ መልሶ አይኑን ከደነ። እሷን ለማየትም አይኑን አልከፈተም እና ይሄ ነበረ።
ለወደፊት ልጽፊያቸው ያሰብሻቸው ነገሮች ካሉ?
አሁን ራሱ የጻፍኩት መዓት አለ። አጋጣሚ ሆኖ ሶኬ አሁን ደረሰች እንጂ ወደ አምስት ስድስት የተለያየ ታሪክ ያለው መጽሐፎችን ጽፌያለሁ። አሁን ከዚህ ቀጥሎ ግን እግዚአብሔር ከረዳኝ አባቴ ማሞ ቶቶባ ገዳ የጻፈው ምሳሌያዊ አነጋገር ወይ ደግሞ በአፋን ኦሮሞ ማክማክሳ የሚባለውን እሱን ነው እግዚአብሔር ከረዳኝ አሳትሜ ለሕዝቡ ማቀርበው ብዬ በሀሳብ ደረጃ ያስኩት እሱ ነው። እሱ እንዳለቀ ደግሞ የኔን የቀሩትን እያሳተምኩ እያሳተምኩ maybe ትምህርት ከሆነ የኛ ሕዝብ ከሱ ተምሮ የሆነ የተሻለ ነገር ለልጆቹ ለ life ኡ የተቀየረ ነገር የሚኖረው ካለው ብዬ የጻፍኩት ስላለ እሱን ነው በየ time ኡ የማስወጣው ብዬ የማስበው እሱን ነው።
ስለዚህ ያው በቀጣይ ስራዎች እንግዲህ በእነሱ እንገናኛለን ማለት ነው። በነገርሽ ላይ ይሄ ሶኬ መጽሐፍ 10 ዓመት ነው የፈጀው ብለሽኛል እና እንደው የቆየበት ምክንያቱ ምንድን ነው? ለምን ይሄን ሁሉ ጊዜ ቆየ?
እንዴት መሰለሽ፣ እንዳውም ጥሩ ጥያቄ ነው። አብሶ በእኛ society አሁን ለምሳሌ አንቺ የሆነ ነገር ይዘሽ ስትመጪ አንቺ ደግሞ ምን ላግዝሽ፣ ምን ትፈልጊያለሽ ከኔ ምናምን የሚባል ነገር የለም በእኛ society በብዛት ማለት ነው። አሁን እኔ አጋጣሚ ስራም ስለሚሰራ የረዱኝ ድርጅቶችም ስላሉ ነው ሶኬ ሰው ጋር የደረሰችው እንጂ የተለያዩ ልጆች ጥሩ ደረጃ መድረስ የሚችሉ ልጆች የማሳተሚያ ስላጡ፣ ሰው ጋር የመድረስ አቅሙ ስላጡ ብዙ ብዙ አሉ አሁንም ከኋላ ማለት ነው። ግን በጣም energy ያላቸው ልጆች በተለያየ ምክንያት አልወጡም እስካሁን ራሱ ማለት ነው። የኔም እንደዛ ነው። ስለዚህ እሱ ቢቀርና ወደ positive የሆነውን ነገር share ብንደራረግና art ኡንም የሆነ የተሻለ ነገር ብናደርግ ደስ ይለኛል። ይሄ ማለት ፈልጋለሁ።
የምታስተላልፊው መልእክት ካለ፣ የምታመሰግኛቸው አካላቶች ካሉ?
የማስተላልፈው ነገር ሴቶች ተስፋ መቁረጥ የለባቸው። የሚሰሩትና የሚሆኑት ሁሉ አላማ መኖር አለበት። So አላማ እንዲኖራቸው ነው የምፈልገው፣ እንዲበረታቱ ነው የምፈልገው። ሴቶች ጥሩ ደረጃ ላይ እንዲደርሱ ነው የምፈልገው። በዚህ አጋጣሚ ግን ማመስገን አንደኛ ደረጃ ላይ ኢቢሲ ነው ማመስገን የምፈልገው። እኔ በጣም ረድቶኛል ኢቢሲ መስሪያ ቤቴ፣ አመራሮቹን በጣም ነው የማመሰግነው። ቀጥዬ የኦሮሚያ መንገዶች ባለስልጣን እንደዚሁም የኦሮሚያ መንግስት ኮሚኒኬሽን ቢሮን በጣም በጣም ነው የማመሰግነው። ዋና ላይ ግን ዶክተር ደረጀ ነው፣ ፕሮፌሰር፣ assistant professor ነው ወለጋ ዩኒቨርሲቲ፣ ለሊሳ ይድርስ አደም፣ እንደዚሁም አብርሃም ጃለታ ወይ አብሮ ኤላ፣ ፈደሳ ታደሳ በጣም ነው የማመሰግነው። በእነሱ ነው ይሄ መጽሐፍ ሰው ጋር የደረሰልኝ። በጣም ነው የማመሰግነው። በአጠቃላይ ሲረዱኝ የነበሩ ሰዎች፣ ከጎን የነበሩ ሰዎችን በጣም ነው የማመሰግነው።
እኛም እንግዲህ እንግዳችን ስለሆንሽ ከልብ እናመሰግናለን። እንግዲህ ወደፊት ደግሞ በሌሎች ስራዎችሽ መልሰን የምንገናኝ እንሆናለን ብለን ተስፋ እናደርጋለን። መልካም ጊዜ።
አመሰግናለሁ።
እንግዲህ ተመልካቾቻችን ስትከታተሉት የቆያችሁት የዛሬውን የእጅ ከምን ዝግጅታችን ነው። እንደተከታተላችሁት የዛሬው የእጅ ከምን ዝግጅታችን ሶኬ የሚል መጽሐፍ የጻፈችልን የእኛው ባልደረባ የሆነችው አባቦ ማሞናል በ134 ገጽ እንዲሁም ደግሞ በ280 ብር ዋጋ ለገበያ ወይም ለአንባቢያን ቀርቧል። ገዝታችሁ እንድታነቡት እኛም ከወዲሁ እንጋብዛለን። እንግዲህ ዝግጅታችን ይህን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።